ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። ብስራት ኤፍኤም፣ ተወዳጁ ብስራት ኤፍኤም 101.1 ላይ ነው የምንገኘው። ሐሙስ 30 ደቂቃ ያህል ከእናንተ ጋር ቆይታ እናደርጋለን። እንግዲህ ፕሪሚየር ሊጉ ሊጀመር አንድ ቀን የቀረው፣ ነገ አርሰናል ከክሪስታል ፓላስ የመክፈቻ ጨዋታ ያደርጋሉ። ቅዳሜና እሁድ ደግሞ በርከት ያሉ ጨዋታዎች ይደረጋሉ። ዛሬም እንግዲህ የዝውውር ጉዳዮች የእንግሊዝ ክለቦች ምናልባትም የዓለም ትልልቅ የእግር ኳስ መገናኛ ብዙሃን ትኩረት ሆኖ ቀጥሏል። ፎፋና፣ ተከላካዩ ፎፋና እንግዲህ የትልልቅ ክለቦች ፉክክር ሆኗል። ይሄ ተጫዋች የተለጠፈበት ሂሳብ እጅግ ከፍተኛ ሆኗል። አስገራሚ ነው። ለዚህ ተጫዋች እንግዲህ የሚጠራው ገንዘብ። ሬናቶ ሳንቼዝ የተዘዋወረ ተጫዋች ነው። ፓሪስ ቤት ደርሷል። የቼልሲዎች እስካሁን የተቃና እንቅስቃሴ እንግዲህ ከውስጥም ከውጭም የተለያየ አይነት አስተያየት እየገጠመው ነው። ምንድን ነው እያደረጉ ያሉት እንቅስቃሴ እናነሳለን። እያደረጉ ያሉት እንቅስቃሴ እናነሳለን። በነገራችን ላይ ሲታሙ ነበር የተወሰኑ ተጫዋቾችንም ሊያዘዋውሩ አስበው ሳይሳካላቸው በመቅረቱ አሁን ግን ጠንካራ ነገር እያደረጉ ስለመሆኑ ተነግሯል። ትልልቅ pundit ኦች ደግሞ እንግዲህ የነቀፌታ የሚመስል አስተያየት ሰጥተዋል። ከዛ ውጪ ዩናይትድ በእስካሁን የዝውውር ሂደቱ የተሳካለት አይመስልም። በዚህ መልኩ ከቀጠለ top four ውስጥ የመግባት እድሉ ምን ይመስላል? እንግዲህ የተለያዩ እንግዲህ አስተያየት ሰጪዎችም አካሄዱን በጥርጣሬ አይተውታል፣ የቀድሞ የክለቡ ተጫዋቾችም ጭምር። እነዚህን ሀሳቦችን በቆይታችን የምናዳብር ነው የሚሆነው። አብረው ተያያዝ የሚነሱ ነገሮችም ካሉ በተለይም ከክርስቲያኖ ሮናልዶም ጋር የተያዘ ጉዳይ በዛሬው ቆይታችን እናነሳለን። አብራችሁ እንድትሆኑ ነው በአክብሮት የምጋብዘው። HD ስፖርቶች ነን። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
እሁድ በግል ጉዳይ እንግዲህ ዩቲዩብ ላይ አልነበርንም። ዛሬ ግን በሬዲዮ መጥተናል። ዩቲዩብ ላይም እንዲሁ አለን። እንግዲህ ዩቲዩብ ላይ ለሚከታተሉን ከወዲሁ like እያደረጉ ቪዲዮን እንዲጀምሩ በአክብሮት እጠይቃለሁ። እንግዲህ ትንሽ መነጋገሪያ ከሆነው የፈረንሳይ ተከላካይ፣ ሌስተር ፈረንሳይ ተከላካይ ፎፋና ጉዳይ እንነሳ ወይስ የትኛው ይሻላል አላውቅም። ሀሳብ እንድትሰጥ በሱ እንንደርደር።
አዎ፣ አንተ የቼልሲን ወሬ አለህ መሰለኝ አይደለ?
አለኝ። አዎ፣ በነገራችን ላይ የቼልሲ ወሬ አለኝ።
አዎ፣ ስለዚህ የፎፋናን እና ላንሳ ይሻላል መሰለኝ። አዎ፣ እንግዲህ ዌስሌ ፎፋና ያው ሁላችንም እናውቀዋለን፣ የሌስተር ሲቲ ተጫዋች ነው። ግን እንግዲህ አሁን የዝውውር መስኮት almost አሁን አንድ ወር አካባቢ እየቀረው ነው እንደምታውቀው ሊዘጋ። ግን የተጫዋቾች ግዢ በየጊዜው ዋጋው እየወጣ እንደሆነ እየታየ ነው። በዚህ በአሁኑ ዝውውር ከ central defense ኦች መካከል የዲላይት ወደ 67 ሚሊዮን ዩሮ ወጥቶበት ከጁቬንትስ ወደ ባየርን ሙኒክ መሄዱ ነው እንግዲህ ትልቁ እንደ record ተብሎ ሊያዝ የሚችለው በ central defense። አሁን ግን ይሄ 67 ሚሊዮን ዩሮ በነገራችን ላይ ከቦነሱ ሌላ ነው፣ ቦነሱን ሳይጨምር ነው 67 ሚሊዮን ዩሮ የወጣበት። እና አሁን ግን ይሄ 67 ሚሊዮን ዩሮን የ21 ዓመቱ ተጫዋች፣ ፈረንሳዊ ተጫዋች ዌስሌ ፎፋና ሊያሻሽለው ይችላል እየተባለ ከዚሁ እየተነገረ ነው፣ እየተንደራደረ ነው እየተባለ ነው። እንግዲህ በዚህ በክረምቱ ዝውውር እንግዲህ ቼልሲ በዚህ ሳምንት ይህን ፈረንሳይ ተጫዋች ለመግዛት የሌስተርን በር እያንኳኳ መሆኑ ሰምተናል። ያንዣበበ መሆኑ በተደጋጋሚ ሲነገር ነበር እንደምታውቀው። እና ትላንት ማክሰኞ ወይም ከትላንት በፊት ቼልሲ ለዚህ ዝውውር 75 ሚሊዮን ዩሮ አቅርቧል ለሌስተር። እና ይህ የመጀመሪያ የቀረበ ገንዘብ ነው ዴቭ። ሌስተሮች ደግሞ ኃላፊዎች ደግሞ ይሄንን 75 ሚሊዮን ዩሮ አልተቀበሉትም። ስለዚህ በግል ፎፋናን አግኝተውት
ዝውውሩን ራሱ እንዲገፋ ማለት ነው።
አይ፣ ከቼልሲ ዝውውር መጥቶልሃል፣ ቼልሲ 75 ሚሊዮን ዩሮ አቅርቧል፣ እኛ ግን ውድቅ አድርገነዋል ብለው ነግረውታል ፊት ለፊት። ይሄ ተጫዋች እንግዲህ ለ5 ዓመት በቅርቡ ነው ኮንትራቱን የፈረመው ያራዘመው ሌስተር ውስጥ። ስለዚህ አሁን ንብረትነቱ ወይም መብቱ የክለቡ ነው እንጂ የተጫዋቹ አይደለም። ለዚህም ነው ቼልሲ በቀጥታ ለክለቡ ገንዘቡን ያቀረበው። ይሄን ያህል ብሎ ቼኩን ያቀረበው፣ ገንዘቡን ያቀረበው ለዚህ ነው። 75 ሚሊዮን ብሎ የመጀመሪያ ገንዘብ ያቀረበለትም ለዚህ ነው፣ 5 ዓመት ኮንትራት ስላለ። እና ሌላው ቢቀር ተጨማሪ ከ75 ሚሊዮን ዩሮ ሌላ ተጨማሪ benefit ኦች አሉ፣ ትርፎች ነበሩ። ምንድን ነው ልጁን የሚጠቀምባቸው እንትኖች ነበሩ፣ ተጓዳኝ ጥቅሞች ነበሩ። እሱን እንኳን አልነገሩትም።
ለፎፋና በኃላፊዎች። በቃ 75 ሚሊዮን ዩሮ ቀርቦልሃል፣ እሱን reject አድርገናል ብለው ብቻ ነው ለሱ የነገሩት። እና ይሄን የነገሩ እንግዲህ ይሄንን ነገር ግን ይፋ አላደረጉም። ማለት ለእሱ እንትን ብለናል ማለት አላሉ። ግን እነሱ ይሄንን ምክንያት ይሄንን ያደረጉበት ምክንያት ጨረታው ከፍ እንዲል ነው። ሌሎች ክለቦች መጥተው ለፎፋና አሁን ያው ሚዲያው ማውራቱ አይቀርም ቼልሲ መጠየቁን። ስለዚህ አሁን ሌሎች ክለቦች ፎፋናን እንዲገዙ ጨረታውን ከፍ እንዲያደርጉ ለማድረግ ነው ይመስላል ሌስተሮች እንትን ያሉት። እና of course ሌስተር official ሻጭ አይደለም። ለዚህም ነው በተጫዋቹ ላይ ምንም ምልህ የለጠፈበት ነገር የለም አሁን ለጊዜውም ቢሆን። ግን ቼልሲ አንድሪያስ ክሪስተንሰን እና አንቶኒዮ ሩዲገርን ሸጧል። እንደምታውቀው አንደኛው ሪያል ማድሪድ፣ አንደኛው ባርሴሎና ሄደዋል። ስለዚህ ይህንን የቀድሞ የሴንት ኤቲየን ተጫዋች መግዛት ይፈልጋሉ። ቶማስ ቱኸል ደግሞ የዚህ ልጅ ቁጥር አንድ ፈላጊ መሆናቸውን ተናግረዋል። አሁን በተለይ እርግጥ ካሊዱ ኩሊባሊን ከናፖሊ ማምጣታቸው ይታወቃል። ቱኸል ይህን ፈረንሳይ potential እንዳለው ያምናሉ ብያለሁ። በእርግጥ ልጁ season ኑን የጨረሰው ከፍተኛ ጉዳት ደርሶበት almost አመቱ ሙሉ season ኑ ሙሉ አገልግሎት ሰጠ ማለት አትችልም። እና የመጨረሻ ሌስተር በአውሮፓ ላይ ሲጫወት ነው፣ ከሬን ጋር ነው መሰለኝ ሲጫወት የተሰለፈው እና አንድ ነው ሁለት የፕሪሚየር ሊግ ጨዋታ ነው የተጫወተው እንጂ እንትን አላለም። ብቃቱ እንኳን አልታየም እና ከጉዳት መልስ ነው እንትን ያለው። አሁንም still ከጉዳት መልስ ነው almost ማለት ይችላል ወደ እና ከጉዳት መልስ ደግሞ የሚመጡ ተጫዋቾች 100% እርግጠኛ መሆን ከባድ ነው። ስነ ልቦናው ጠንካራ መሆን አለባቸው recover ለማድረግ። አለበለዚያ ቦታቸው ወይ ይያዛል ወይ ስነ ልቦናው። በዚህ ላይ ደግሞ ቼልሲ ከሌስተር ሲገዛው ከሌስተር ይልቅ ቼልሲ ትልቅ ክለብ ነው። በቻምፒየንስ ሊግ በአውሮፓ መድረክ የሚሳተፍ team ነው። በዚህ ላይ ደግሞ ፉክክሩ ደግሞ ግልጽ ነው። አሁን በርካታ ተጫዋቾች ምልህ ትላልቅ ተጫዋቾች back ባይኖሩ አለው አሁን ቢሆን ግን ፉክክሩ በተለይ ለዚህ ለ21 ዓመት ልጅ ብዙ ልምድ ላሌለው ልጅ በጣም ከባድ እንደሚሆን ይታወቃል። የጉዳቱ ሁኔታ አለ፣ ፉክክሩ አለ። ስለዚህ ምን ያህል ስነ ልቦናው ምን ያህል ጠንካራ ነው ብለህ ካልክ እርግጠኛ መሆን አይቻልም። እና ቼልሲ ቱኸል ግን ይሄንን ሁሉ አልፈው ነው ምን ያህል በልጁ potential እንደሚያምኑ ነው የሚያሳየው ነው የሚያሳይ ነው የምልህ ይሄ ነገር የሚያሳየው። እሳቸው በእርግጥ እና ያለፈው ጊዜ እንዳወራነው ዡል ኮንዴን ከሲቪያ ማምጣት ፈልገው ነበር። ግን ልጁ አልተሳካም በተለያዩ ምክንያቶች ቢሆንም አንዱ ምክንያት ልጁ በ wing ቦታ እንጂ central defense ቦታ የመጫወት ፍላጎት እንደሌለው ስለተናገረ ነው የሚል ነገር አለ ከቱኸል ጋር በግል የተነጋገሩ።
አልተሳካም። በመጨረሻ
እሳቸውም ለዚህ ምክንያቱ ትንሽ ያፈገፍጉት ሲባል ነበር። አሁን ግን ፎፋና ግን ለዚህ በጣም ጥሩ ተጫዋች ነው እና ቱኸል ለዚህ ነው በልጁ ላይ በጣም ትኩረት ያደርጉበት። የሚፈልጉትም አንደኛ እሳቸው central defense ም በችግር ጊዜ የሚጫወት plus እዛ ቦታ ላይ የሚጫወት ተጫዋች ይፈልጋሉ። Wing ላይ የሚጫወት፣ wing ላይ የሚከላከል፣ ቀኝ ተከላካይ በኩል። ስለዚህ ይሄ ተጫዋች ትክክለኛ ቦታ ነው ስለሚሉ እና potential አለው ብለው ስለሚያምኑ ይሄን ተጫዋች ለመግዛት በቃ ወስነዋል። ግን ችግሩ ምንድን ነው? ሌስተርን ልምድ ደግሞ ስትመለከት፣ ሌስተር ደግሞ ከልምድ ስንመለከት ከዚህ በፊት ሪያድ ማህሬዝ ከሌስተር ወደ ሲቲ ሲሄድ 2 ዓመት ትዕግስት ማሳየት ነበረበት። ታግሶ ነው የተዘዋወረው። ማንቸስተር ሲቲ ከ2 ዓመት በፊት ጠይቆ ከ2 ዓመት በኋላ ነው ዝውውር እውን የሆነለት። እሱ ብቻ ሳይሆን ሃሪ ማግዌርም እንደዚሁ ወደ ማንቸስተር ዩናይትድ ሲሄድ የመጀመሪያው ዝውውር መስኮት ላይ ማንቸስተር ዩናይትድ ሲጠይቅ እሺ አላለም ነበር ሌስተር። በሁለተኛው ዝውውር መስኮት ነው ማግዌር ወደ ማንቸስተር ዩናይትድ የሄደው። ስለዚህ ከዚህ መነሻ ሌስተር አሁን ፎፋና ላይም የሆነ ምልህ እንደ ፍሬን መያዝ ነገር አለ አይደለም ነገር ሊይዝ ይችላል የሚል ነገር አለ። ግን ተጫዋቹ ግን advantage አለው ይላሉ ባለሙያዎች ወደ ቼልሲ ቢሄድ። ምክንያቱም ፎፋና ከሌስተር ወደ ቼልሲ ሲሄድ ቼልሲ የቻምፒየንስ ሊግ ቡድን ስለሆነ አሁን ደግሞ ዓለም ዋንጫ 3 ወር ስለቀረው ቦታውን የሚያስከብር እና ብቃቱ ጥሩ ከሆነ ለፈረንሳይ ብሔራዊ ቡድን የመመረጥ እድሉ በጣም ሰፊ ነው። አንዱ ምክንያት ሌስተር ትልቅ ቡድን ስላልሆነ ነው ዲዲዬ ዴሾን ፎፋና ላይ ብዙ ትኩረት የሚያደርገው የሚል አባባል አለ፣ እምነት አለ። ምክንያቱም ሌስተር ሁልጊዜ ተጋጣሚው ትናንሽ team ኦች ናቸው። አውሮፓም ዝቅተኛ መድረክ ላይ ነው የሚሳተፈው እና የዚህን ልጅ potential ሌሎቹ ግን በትላልቅ ውድድር ላይ ስለሚሳተፉ ዴሾን እነሱን ነው የሚወስደው። Challenge ብልህ ተፈትነዋል የሚል challenge አጋጥሟል አልፈዋል በሚል ተፈትነዋል በሚል እነሱን ይመርጣል። አሁን ግን ይህንን ግን አንዱ የማይመርጥበት አሁን ስለዚህ ቼልሲ ቢሄድ more advantage የማግኘት እድል አለው ለፈረንሳይ ቡድን ለመመረጥ ይላል። እና እንግዲህ ቼልሲ ይህን ተጫዋች አሁን 75 አቅርቦ እምቢ ቢልም አሁን ግን 85 ሚሊዮን ዩሮ እና እንዲሁም ከ200,000 ፓውንድ በሳምንት ደሞዝ በላይ ሊያቀርብለት ይችላል የሚል ዘገባም እየወጣ ነው። አሁን ቼልሲ ወደ ኋላ እንደማይል ምክንያቱም ሰውየው
ትናንት ጀምሮ እነዚህ መረጃዎች እየወጡ ነው። ልክ ነው።
ትናንት ጀምሮ ነገር እየወጣ ነው። እንግዲህ ፎፋና እንደምታውቀው ከሴንቴቲየን የመጣው በ36.5 ነው። እንግዲህ በዚህ በጥቂት ዓመቱ 85 ሚሊዮን ፓውንድ አድጎ ሊሸጠው ነው ማለት ነው እንግዲህ ቼልሲ እና ይሄ ቀላል ነገር አይደለም።
አስገራሚ ነው። የዋጋው እንዲመሰቀል እጅግ በጣም ነው የሚገርመው። እንዳልከው በትልቅ ደረጃ ገና አልተፈተነም። Prospect ኡ ነው ትልቁ ነገር። ቼልሲ ግን በጣም ጠንካራ እንቅስቃሴ እያደረገ ነው። ወደ እኔም ጉዳይ ስመጣ ለምንድን ነው ይህንን እምልህ? ጅምር ላይ ታስታውስ እንደሆነ ጂሰስን በአርሰናል ተነጠቁ ፈልገውት፣ ሪቻርድሰንን በቶተናም ተነጠቁ፣ ኩንዴንና ራፊኒያን ደግሞ በባርሳ ሲነጠቁ በርካቶች የቼልሲ ደጋፊዎች ያ እንዲሁ ዴምቤሌም ከዛ አልመጣም ሲል፣ አዎ አልመጣም ሲል በቃ ነገሮች ሁሉ ለቼልሲዎች ፊታቸውን አዞሩባቸው። ቱኸልም ብስጭት ውስጥ ገቡ። እንደውም የቼልሲንም የዝውውር አካሄድ በተወሰነ መልኩ ጥያቄ ውስጥ አስገብተው ነበር። አሁን ግን አንተ ከጠቀስከው ምናልባት ይሄ ዝውውር ምናልባት ይሳካል አይሳካም የፎፋና የምናይ ቢሆንም አሁን ግን በሁሉም ረገድ እንቅስቃሴያቸው ያማረ መሆኑን ማሳያው ከኩሊባሊ፣ ስተርሊንግ እና ስሎኒና ግብ ጠባቂ ነው በነገራችን ላይ፣ አሜሪካዊ ግብ ጠባቂ ፈርሞ ተመልሶ ወደ አሜሪካ መጥቷል። አሁን ከዚህ ሳምንቱ የመክፈቻ የኤቨርተን ጨዋታቸው በፊት ኩኩሬላን በእጃቸው ማስገባታቸው ይፋ ሆኗል። ኩኩሬላ እንግዲህ ዛሬ ጠዋት ነው እዚህ እንትን ምንድን ነው ዝውውሩን ማጠናቀቁ የተነገረው። ከሲቲ አፍንጫ ስር ነው እንግዲህ ይህንንም ተጫዋች መንጠቃቸው የተነገረው። ፋብሪዚዮ ሮማኖ በተለይ ትናንት ማምሻው ላይ ይፋ እንዳደረገው 52.5 ሚሊዮን ፓውንድ ነው ቸልሲዎች ለዚህ ተጫዋች ዝውውር ሊከፍሉ የተስማሙት። መጀመሪያ ላይ ችግር ነበረው። ችግሩ የነበረው ምንድን ነው? ብራይተን ሲቲዎችን በስተመጨረሻ እንዲገቡ እዚህ ዝውውሩ ስለመጋበዝ በሚመስል መልኩ ማስተባበያ ሰጥቶ ነበር ትናንት ማምሻው ላይ። ምናልባት ተከታትሎ ከሆነ አላውቅም እና ምንም የተያዘ ነገር የለም፣ የቀረበም የተጠናቀቀም ዝውውር የለም ብሎ ነበር። ግን ዛሬ ጠዋት እንግዲህ ሐሙስ ጠዋት ተጫዋቹ ከወኪሉ ጋር ለንደን ተገኝቶ ሁሉንም ነገር እንደሚጨርስ መረጃ ወጥቷል። 52.5 ሚሊዮን ፓውንድ እጅግ የተጋነነ ነው። ሲቲ በነገራችን ላይ ቆሞ 40 ሚሊዮን ፓውንድ ላይ ነው። 40 ሚሊዮን ፓውንድ እንግዲህ ማለት በጣም ሩቅ ነው። 12.5 ሚሊዮን ፓውንድ ልዩነት አለው። በስተመጨረሻም ዋጋቸውን ከፍ አድርገው ሲቲዎች ሊመጡ ፈቃደኛ አልሆኑም። እንግዲህ የዚህ ተጫዋች ጥቅሙ የሚሉት በርካቶች ቱህል የሚያመኑበት ልክ አሁን እንደ ፎፋና እንደምጠቅሰው back three ሆኖ ሲቲ ቢጫ I mean ቸልሲ ቢጫወት አንዱ የኋላ ተከላካይ ከሶስቱ የኋላ ተከላካይ መሆን ይችላል። ከዛ ውጪ left back ሆኖ መጫወት ይችላል። ከዛ ውጪ ከአራት እንኳን ማሰለፍ ቢመርጡ ከመሀል ተከላካዮች የግራውን ቦታ መሸፈን የመቻል አቅም አለው። ወደ midfield የምትወስደው ይህንን አማራጭ ሁሉ ወደ midfield እንኳን ብታስጠጋው ይህንን ሁሉ አማራጭ ይሰጥሃል የሚል ነገር ነው እየተነገረ ያለውና ስለዚህ አሁን ቸልሲዎች በተጨባጭ ይሄ ክፍተት የነበረውን የተከላካይ መስመራቸውን አሁን ከኩሊባሊ በኋላ እንግዲህ ይህንንም ኩኩሬላን በማምጣት እያጠናከሩት እንደሆነ በተጨባጭ ታይቷል። ይሄ ብቻ አይደለም እንግዲህ የቼልሲ እንቅስቃሴ የሰሞኑ መነጋገር የሆነው የዲዮንግን ጉዳይ ለመጨረስ ግልጽ ጥያቄና ውይይት መጀመራቸው ነው። እንግዲህ ትናንት የተጠቀሰው እንደምታውቀው ተጫዋቹ ኑካምፕ ነው ያለው፣ አሊያም ከሄድኩኝ ደግሞ ተገፍቼ ቸልሲን ወይም ባየር ሙኒክ እመርጣለሁ ነው ሲል የነበረው። እንደምታውቀው ባየሮች ከዚህ ዝውውር ራሳቸውን አውጥተዋል። ስለዚህ እንግዲህ አሁን እንደሚባለው ባርሰሎናዎች ይህንን ተጫዋች በግራም በቀኝም ብቻ ገፋፍተው ከክለቡ መግፋት፣ ምክንያቱም የተወሰኑ ያዘዋወሯቸውንም ተጫዋቾች በላሊጋው ለማስመዝገብ ይሄ ተጫዋች የያዘው ደሞዝ ወይም ደግሞ የሚያመጣው ገቢ ይጠበቃል በነገራችን ላይ በተጨባጭ እና አሁንም ፈተናውን ስላላለፉ ይገፉታል ተብሎ ነው የሚጠበቀው። ስለዚህ ቼልሲዎች ይህንን ተጫዋች አሁንም እንግዲህ ዩናይትድን አሸንፈው የመውሰድ እድላቸው ከፍተኛ ነው ተብሏል። እንግዲህ ዩናይትድ 80 ሚሊዮን ዩሮ ደርሶ ነበር እንደምታስታውሰው፣ ተጫዋቹ ነው ፍላጎት ያጣው። ይሄንንም መስጠት ይችላሉ ነው ቼልሲዎች የተባሉት። ቅድም ልክ ስጠቅስ እንደነበረው እንደ ፎፋና ቼልሲ ቻምፒየንስ ሊግ ተሳትፎ ስለሚያደርግ ይህም ተጫዋች ዲዮንግ የሚመጣ በቀጥታ ለቼልሲ የቻምፒየንስ ሊግ ተሳትፎ ያደርጋል። ገራሚው ነገር እዚህ ተጫዋች ላይ ብቻ ሳያበቁ ከባርሴሎና የቀድሞውን የአርሰናል አጥቂ ኦባሚያንግንም የመውሰድ ፍላጎት አሳይተዋል የተባለው። የተጫዋች እንግዲህ 33 ዓመቱ ነው። ከቱኸል ጋር በዶርትሞንድ አብረው ሰርተዋል፣ ይተዋወቃሉ። January ላይ ነው፣ ያለፈው ጥር ላይ ነው እንግዲህ ለባርሳ የፈረመው እንደምታውቀው። ግን ባርሰሎና አሁን የፋይናንስ ቀውስ ውስጥ ስላለ አማራጮቹን ካገኘ ካየ ሊለቀው ይችላል የሚል መረጃ ወጥቷል። ለምንድን ነው ይሄ የሆነው? ደግሞ የማጥቃት አማራጩ እጅግ በጣም አሁን በዝቶ ሞልቶ ፈሷል። እንደምታውቀው ቶሬስ አለ፣ ፌርናን ቶሬስ አለ፣ ሌቫንዶቭስኪን በቅርቡ አስፈርመዋል። ፋቲህ አለ፣ ዴምቤሌ አለ፣ ራፊኒያ አለ። በመስመር ብትሄድ አማራጮች እጅግ በጣም በርካታ አማራጮች አሉት እና ይህ ሁሉ አማራጭ ባለበት ሁኔታ አሁን የኦባ ስም እንደው በተለየ መልኩ ይነሳል ብሎ ማሰብ በጣም ከባድ ነው የሚመስለው የባርሴሎና ቤት። እና ምናልባትም የአጥቂ አማራጭንም ስለሚፈልጉ የቫርነርም ጉዳይ ገና ስላለየለት ቸልሲ ቤት ኦባም ይመጣል የሚል ነገር ወጥቷል። እና ይሄም ሌላው አስገራሚ ነገር ነው እንግዲህ ከቸልሲ ጋር በተያያዘ ምን ያህል ሰፊ እንቅስቃሴ ማድረጉን ማሳያ የሆነው ነገር። ግን ይህም ባለበት ሁኔታ ኔቭል እና ካራገር ግን የክለቡ ባለቤት፣ አዲሱ የአሜሪካዊ ባለቤት የቦሄል አካሄድን፣ የዝውውር አካሄድን ተችተውታል። በነገር ላይ የቡድኑ coach ወይም ደግሞ የዝውውር specialist ይመስላሉ፣ በሁሉም ቦታ የምታዩቸው እሳቸውን ነው የሚል አይነት አልተመቸንም አስተያየት ሰጥተዋል። በተለይ ኔቭል ይሄንን ተችቷል እና ይህን የቸልሲ ዝውውር ካለኝ ሰው እያሉ ምንድን ናቸው፣ የቡድኑ coach ናቸው ወይስ ምንድን ነው የሚል አይነት አስተያየት ሰጥቷል። እኚሁ ሰው ናቸው በነገርህ ላይ አዝፒሊኩዌታ ወደ የትም አይሄድም በሚል አስተያየት ሲሰጡ የነበረው። እንደውም ታስታውስ ከሆነ እኮ የዲዮንግ ዝውውር የሚሳካው 25 ሚሊዮን ዩሮ ለአሎንሶ እና ለአዝፒሊኩዌታ በተጨማሪነት ከፍለው ነው የሚል ነገር ተነስቶ ነበር። ቼልሲዎች እነዚህን ተጫዋቾች 25 ሚሊዮን እንዲያወጡ አድርጎ plus ተጨማሪ cash ከፍሎ ነው ዲዮንግን ማግኘት ያለበት የሚል ሀሳብ ይሰጥ ነበር እና ወዲያውኑ ሰው ወጥቶ አዝፒሊኩዌታ የትም አይሄድም፣ እንደማይሄድም ቀጭን ትዕዛዝ በጊዜው ሰጥተውት ነበር የሚል መረጃ ወጥቶ ነበር። እና ልክ ቅድም ስጠቅስ እንደነበረው አሁን ቼልሲ ከሁሉም ክለቦች በተሻለ ሁኔታ አሁን ምንድነው የውድድሩ ከ season ከመከፈቱ በፊት ጥልቅ የሆነ እንቅስቃሴ እያደረገ ነበር እና ትችቶችን ሁሉ አሁን አፍ እያስያዙ ይመስላል። አንዳንድ እንግዲህ pundit ኦች እነ ኔቭልን ጨምሮ እንግዲህ የዩናይትድ አካሄድ ስላልተመቻቸው ይመስላል ቼልሲዎችን ወደ መተቸቱ ስሜት ውስጥ ገብተዋል። እና የቼልሲ አካሄድ ምናልባትም እንግዲህ በትልቁ የአውሮፓ ቻምፒየንስ ሊግ ብሎም የዋንጫ ተሳትፎ ላይ መቆየትን ታሳቢ ያደረገ የሚመስል መልክ አለው ልልህ ነው። ሌላውን ጉዳይ እናንሳ። የምትጨምርልኝ የተለየ ነገር እዚህ ላይ ካለ?
No, በቃ ምልህ ያው በተለይ የሌቫንዶስኪ መምጣት ነው እንትናን ኦባን ወደ ቼልሲ እንዲመጣ፣ plus ቅድም እንዳልከው የሰውየው የቱኸል በዶርትሙንድ መተዋወቅ ነው። እንግዲህ ዶርትሙንድ ውስጥ of course ክሎፕ ነው ያመጡት፣ ግን በቱኸል ጊዜ በጣም ነው የፈነዳው እሱና ዴምቤሌ ታስታውሳለህ። እና ስለዚህ ይሄ ነገር ምልህ በተለይ እድሜውም እየሄደ ስለሆነ አሁን ኦባ ወደ ብሪጅ የመምጣቱ እድል ያው ሉካኩም ስለሌለ አሁን ወደ ብሪጅ የመምጣቱ እድል ሰፊ ይሆናል። Plus የሚያውቀው ሊግም ስለሆነ ምናልባት ሊሳካለት ይችላል፣ ሊሆን ይችላል ማለት እንችላለን። ግን ቼልሲ ማን ነው ሌላው ሌስተር ሽማይክልንም እንደዚሁ እንግዲህ ያው እንግዲህ አሁን እኛ የምናወራው አዎ ነገ ሊቆረፍድ ይችላል ወሬዎቹ ምልህ ለሬዲዮ ለዩቲዩብ ነው እንጂ እና የእሱም ራሱ የሚገርም ነው። ያው ወደ ኒስ ገብቷል። የዋልተር ቤኒቴዝን ወደ ለፒኤስቪ ስለሸጠ ሽማይክል መጥቷል። እንግዲህ ለ2 ዓመት ለ3 ዓመት ኮንትራት ይባላል። እንግዲህ 11 season አሳልፎ ነው አሁን የሄደውና እሱም ራሱ ሌላ አስገራሚ ዝውውር ነው። ቢሆን ቀላል። ራምሴም ኒስ ገብቷል በነገራችን ላይ እና የፈረንሳይ ሊግም አሁን ተጫዋቾችን በመግዛት ጠንከር እያለ ይመስላል።
ልክ ነው፣ ልክ ነው። የፓሪስን ጉዳይ ነው አነሳልህ የነበረው፣ ሲያጠራ አድርገህ ደግሞ እሱን አንሳልኝ።
እሱም ሬናቶ ሳን እንግዲህ ፓሪስ ሳን ጀርመን ቀስ በቀስ ቡድኑን እያጠናከረ ይመስላል አሁን ስንመለከት፣ ያው ሊጉም እንዳለ ሆኖ ማለት ነው። በእርግጥ በኮከቦች የተሟላ ነበር በፊትም፣ ዘንድሮ ግን ይበልጥ በጥልቀት እየሰራ ይመስላል። አዲሱ አሰልጣኝና ኃላፊው በጥልቀት እየሰሩ ይመስላል። የሀገሪቱ ዋና ከተማ ክለብ የሆነው ይህ ክለብ ከሊል ጋር በሬናቶ ሳንቼዝ ጉዳይ ላይ ተነጋግረው ማክሰኞ ዕለት የተጫዋቹ ምልህ ትላንት ማለት ነው ለኛ ወይ ደግሞ አዲስ አበባ ከትላንት ወዲያ ማለት ነው፣ ተጫዋቹ ወደ ፓሪስ ሰን ጀርመን ለመሄድ መስማማቱን ሌኪፕ ጥርጣሬ እንዳለው ማክሰኞ ዕለት ገልጾ ነበር። አሁን ግን ይሄ ነገር እውን ሆኗል። ትላንትና ምናልባትም ሰዓታቶች ነው የሚቀረው ነው የሚለው አሁን ዛሬ። እና ይሄ የ24 ዓመት ልጅ እንግዲህ እስከ 2023 ድረስ ነበር፣ እስከ 2023 ለመዝለቅ ነው ፒኤስጂ የሄደው። 15 ሚሊዮን ዩሮ ጨርሷል። እንደምታውቀው ፖርቹጋላዊ ብሔራዊ ተጫውቷል። National team ጥሩ ተጫዋች መሆኑን እናውቃለን። ሳንቼዝ እንግዲህ እንደምታውቀው የሊል ተጫዋች ነው። ሊል ደግሞ የፍራንስ ሻምፒዮን ሲሆን አሰልጣኙ ክሪስቶፍ ጋልቴ ነበሩ። አሁን ደግሞ የ football advisor የሆኑት የፓሪስ ሰን ጀርመን ደግሞ እንደምታውቀው ሉዊስ ካምፖስ ናቸው። እኚህ ደግሞ ፖርቹጋላዊ ናቸው። እና እነዚህ ሁለቱም ሰዎች፣ ሁለቱም ባለሙያዎች ያውቁታል ይህን ልጅ። እና አሁን በፓሪስ መገኘቱ ልጁ ጥያቄው ሲቀርብለት ወደ ኋላ አላለም ወደ ፓሪስ ለመሄድ። እንደውም በጣም ቸኩሏል እየተባለ ሁሉ ሲነገር ነበር። በተለይ ሊል ውስጥ box to box ስፍራ ላይ ትልቅ ተጫዋች እንዲሆን ትልቁ ሚና የተጫወቱት ክሪስቶፈር ጋልቴ ናቸው። እንግዲህ እኚህ ሰውዬ፣ እኚህ አሰልጣኝ ስለሆኑ የሳንቼዝ አቅም እንዳለው ያውቁታል። ግን አሁን የእሱ ችግር ምንድን ነው? ተሰባሪ ነው፣ fragile ነው ምልህ፣ በቀላሉ ይጎዳል፣ ይወጣል። አዎ፣ እሳቸው ግን በተለይ ሊል እያለ ይሻል ነበር። አሁን ባሰበት እሳቸው ከወጡ በኋላ። ምክንያቱም ሌሎች አሰልጣኞች የእሱን ደካማ ጎን ማወቅ አልቻሉም እና እሳቸው ግን ይሄንን ድካሙን ስለሚያውቁ የመቆጣጠር አቅም አላቸው። ለዚህም ነው ልጁ ወደዛ እንዲሄድ ፍላጎት ያሳየው የሚል አባባል አለ። አንዱ መነሻም ይሄ ነው ይባላል። እና አሁን ዝውውሩ እንግዲህ በሁለቱ መካከል፣ በፓሪስ ሰን ጀርመን በሊል መካከል ስምምነት ደርሷል። Of course ይሄ ነገር እንዳለም ኤሲ ሚላንም ጥያቄ አቅርቧል። እንደውም አሁን ልዩነቱ የነበረው የዘገየበት ምክንያት ከፓሪስ ሰን ጀርመን ጋር ዝውውሩን ማለት ሂሳቡን በአንዴ እንክፈል አከፋፈሉ ላይ ነበር፣ እንዴት አድርገን እንክፈል በሚለው ያልተስማሙት የነበረው። ይሄንን የሰማው ኤሲ ሚላን ደግሞ 16 ሚሊዮን ዩሮ አቅርቦ ሙሉ ከፍላለሁ ብሎ ነበር። ግን የልጁ ፍላጎት ፓሪስ ሰን ጀርመን ስለሆነ ሌኪፕ አሁን ከጥቂት ሰዓት በኋላ ምልህ ይህ ነገር ይገባደዳል የሚል አለው። እንግዲህ ፓሪስ ሰን ጀርመን ቪቲናን እንግዲህ አሁን የፖርቶን ልጅ በ41 ሚሊዮን ዩሮ አምጥቷል። ሬናቶ ሳንቼዝን አስፈረመ። አሁን ደግሞ ሌላ ሶስተኛ midfield ተጫዋች ያመጣል እየተባለ ነው እንግዲህ፣ ምክንያቱም ጋልቴና ኮምፖስ አሁን እየሰሩ ያሉት ፒኤስጂ ሁለት ሶስት ቡድን እንዲወጣ ነው የሚፈልጉት ምልህ ለአራት ለሶስትና ለአራት ውድድር ስለሚጫወት እና የ squad ኡ ጥልቀት ይበልጥ ጠንካራ እንዲሆን ይፈልጋል። እና አሁን እንደውም የሎንሱን ሴኮ ፎፋና የሚባለውን ልጅ፣ ፓሪስ የተወለደ የኮትዲቯር Ivorian የኮትዲቯር national ተጫዋች ነው። ካምፖስ አሁን አንደኛ list ላይ ያስቀምጡት ይህን ተጫዋች ነው። እና ይሄ 27 ዓመት ልጅ ቁመቱ ዘለግ ያለ ነው እና እንደምታውቀው የቬራቲና ቪቲና ቁመት የላቸውም። እና of course ቪቲና ትንሽ offensive ተጫዋች ነው፣ ለጎል ይቀርባል እንትኑ። ግን የሁለቱ ቅንጅት ለሊግ ሊሆን ይችላል ይላሉ ብዙዎች። ለቻምፒየንስ ሊግ ግን ቻምፒየንስ ሊግ ላይ ግን አስፈሪ ነው።
አስፈሪ ነው ይላሉ።
አዎ። ስለዚህ አሁን ጋልቴ ተክለ ሰውነቱ ገዘፍ ያለ፣ በተለይ አሁን የዓለም እግር ኳስ መስመር ላይና center በዝተዋል። በቀደም ዕለት አሁን ሊቨርፑልና ሲቲን ስትመለከት አይተሃል። ከመስመር ወደ መስመር በጣም shift ኦች እየበዙ ነው። በተለይ በሊቨርፑል በኩል በሱ ነው ብዙ ሲጠቀምባቸው የነበረው ሲቲ ላይ። እና እነዚህ ነገሮች ደግሞ አየር ላይ ብቃት ያላቸው ተጫዋቾች ያስፈልጉሃል። Of course አሁን በተክለሰውነትና በአየር ላይ ኳስ ጥሩ ተከላካዮች አሉ። ፓሪስ ሰን ጀርመን ራሞስ አለ፣ ብራዚላዊ ማርኪኖስ አለ፣ ኪምፔምቤ አለ። ሶስቱም ግን ምልህ ጥሩ ቢሆኑ defense ቦታ ላይ ናቸው። አሁን ደግሞ ኖርዲ ሙኬሌ የሚሉት 1 ሜትር ከ88 ነው። እሱም ይሄ አሁን ከአርቢ ላይፕዚግ ያመጡት ልጅ፣ እሱም right back ላይ ያለው ረጅም ነው፣ ዘለግ ያለ ቁመት አለው። ግን የበፊቶቹ አሁን እነ ሀኪሚን ብትወስድ፣ ኑኖ ሜንዴዝን ብትል አየር ኳስ ላይ ደካሞች ነበሩ እና ሰውየው ከወዲሁ እየሰሩ ነው። እንደው ከፖቼቲኖ ለየት ያለ ነገር ለማቅረብ የመጡ ይመስላል። አሁን midfield ኡ ላይ ብትወስድ በፖቼቲኖ ጊዜ ሄሬራን ውሰድ፣ ዋይናልዱን ውሰደው፣ ጌይን ውሰድ፣ ፓራዴስን ውሰድ፣ እንትኖች አይደሉም፣ ረዘም ያሉ ዘለግ ያሉ። አዎ። አሁን ግን እሳቸው ረዘም ያሉ ተጫዋቾችም እየከተቱ ነው። ያንን ያስገባሉ። እንትናን አምጥተዋል። ለምሳሌ ሂጎ ኤኪቲኬ የሚሉ ተጫዋች ሜትር ከ89 ነው። ይሄንን ያመጡት of course አጥቂ ቦታ የመሰለፍ እድሉ ጠባብ ነው። ሶስቱ ልጆች አሉ፣ ግን ለ tactical solution ግን ይጠቅማቸዋል። ገብቷል። Bench ያደረጉትና ረጅም አየር ላይ ኳስ ምናምን ሲፈልጉ እነ ሜሲ ሊደበቁ ይችላሉ። ገብቷል። ሜሲም ቢሆን ኔይማርም ቢሆን ያኛውም እንትናም ቢሆን ማነው ምባፔም ቢሆን heading ላይ ጠንካሮች አሉ። ስለዚህ tactical solution ለማግኘት እንደ ኤኪቲኬ አይነቱን አምጥተዋል እና እሳቸው አሁን of course አሁን የዓለም እግር ኳስ ባርሴሎና ምልህ እነዛ አጫጭር እንትኖች ለረጅም ጊዜ dominate አድርገዋል። አሁን ግን ስትመለከት ረጃጅም ተጫዋቾች midfield ላይ እየበዙ ነው ይላል ዘገባውን ስመለከት። ለምሳሌ ባየር ሙኒክ ጎሬትስካን አለው፣ ማንቸስተር ሲቲ ሮድሪ አለው፣ ሪያል ማድሪድ ካሲሚሮ አይነት አለው፣ ወይ ደግሞ ሊቨርፑል እንደ ፋቢኒዮ አይነት ማለት ተጫዋቾች ረጃጅሞች ናቸው፣ አየር ላይ ኳሶች ላይ የሚጠቅሙ ናቸው እና ጋልቲዬም ይሄ እግር ኳስ የገባቸው ይመስላል። የ tactical solution በመፍጠር ሁለተኛ plan B ተጫዋቾችን እያሰባሰቡ ፓሪስ ሰን ጀርመን ከዕለት ዕለት እያጠናከሩት ነው የሚል ዘገባ ወጥቷል። ይህን ለማለት ነው።
ያ ፔጄ በነገርህ ላይ እንደው አይሳካለትም እንጂ በርናርዶ ሲልቫንም ከሲቲ እንደሚፈልግ ሌቴን ስፖርት ሰሞኑን ሲያነሳ ነበር። ይህም ተጫዋች ከሉዊስ ካምፖስ ጋር ጥሩ ግንኙነት አለው ነው የሚባለው። ወኪሉ ደግሞ ሆርጌ ሜንዴዝ ነው እንደምታውቀው። እንዳልከው የሲቲ ፍላጎት ማጣት ነው እንጂ ሲልቫንም ፔጄ ይፈልጋል ነው የተባለው። እኔ ጋ ያለው የመጨረሻ ጉዳይ ዩናይትድ በእስካሁን የዝውውር አካሄዱ ጥሩ አለመሆኑን እየተመለከተ ነው። በነገርህ ላይ እንደምታውቀው ብዙ ሞክሯል የተለያዩ ተጫዋቾችን ለማምጣት፣ አልተሳካም። አሁን pundit ኦች የሚሉት ወቀሳ ካስፈለገ መወቀስ ያለባቸው የግሌዘር ቤተሰቦች ናቸው ነው። ይሄ አይነት approach ውስጥ የዝውውር approach ውስጥ የገቡት ያው እነሱ ናቸው ነው።
እዛ ላይ ነው እነሱ ናቸው።
ያው ገንዘብ ይወጣል እንግዲህ ደጋግመህ ከዚህ በፊት ጠቅስ ነበር የወጡ ገንዘቦችንም። በተለይ አሁን እንግዲህ የክለቡ ባለሀብቶች ዘንድሮ እጃችሁ ከምን ተብለው የከለከሉት ነገር የለም። ግን ተጫዋቾች ክለቡን አብዝቶ መፈለጋቸው ነው ያልታየው፣ አልፈለጉትም። በተጨባጭ አይተናል በርካታ ክለቦች ውስጥ ያለው ሮናልዶም ክለቡ ambition የለውም በሚል ልልቀቅ እያለ ነው የሚለቀው አጥቶ እንደሆነ ነው የሚነገረው። ለሁሉም ክለቡ የ coach ለውጥ ነው እንጂ በቡድን ወይም በስብስብ ረገድ የተለወጠው ነገር የለም የሚል ነገር እየወጣ ነው፣ እየተተቸ ነው። ቅድመ ውድድር ዝግጅቱን በተመለከተ ብዙዎች የተሳካ ጊዜ አድርጓል ብሎ ያነሳሉ። በጥቅሉ ሲታይ የተሳካ ሊባል የሚችል ነው የሚል አስማሚ አስተያየት አላቸው። Positive ነው የሚል አላቸው። ግን ሰውየው ከጅምሩ ጥሩ ውጤት እንዲያመጡ በጣም ጫና በዝቶባቸዋል። የሚጠበቀውም ይሄ ነው ነው። ከብራይተን ነው ጅምራቸው። ከባድ ጅምር ነው የሚሆነው። በነገራችን ላይ ብራይተን አስቸጋሪ ቡድን ነው። ከዛ ብሬንትፎርድን ይገጥማሉ። ሊቨርፑል ቀጥሎ ይመጣል። ሳውዝሃምፕተን ደግሞ ሌላው ተጋጣሚያቸው ነው የዚህ ወር የ August ወር ተጋጣሚያቸው። So ቀጥሎ የሚመጣባቸው ትልቁ ፈተና October ላይ ያለው ነው። ከባድ ፈተና ነው ይሉታል። ይሄንን ኒውካስልን፣ ቶተናምን፣ ቼልሲ እና ዌስትሃምን ይገጥማሉ። ያኔ እንደምታውቀው እንግዲህ የለቀቁ ቡድኑን በዝተዋል። ፖግባ፣ ካቫኒ፣ ማታ፣ ሊንጋርድ፣ ማቲች፣ ቴሌስ በውሰት ትናንት ስለመውጣቱ ተነግሯል። ዋና ዋናዎቹን ብናነሳ ግን ማሌሲያ፣ ኤሪክሰን እና ማርቲኔዝ ናቸው የመጡት። ዋናው የእንቅስቃሴያቸው ሞተር ወይም ደግሞ ቡድኑ መሰረት አድርጎ እንዲንቀሳቀስ የሚፈልጉት ዲዮንግን አተውታል። እንግዲህ አማካይ መስመር ላይ still ም ተጫዋች ይፈልጋሉ፣ አልተሳካም። ቼልሲ የተሻለ እድል እንዳለው ቅድም ጠቅሰናል። ሌላው የሚፈለገው አጥቂ ነው። አጥቂ ብዙ ሞክረዋል፣ አንቶኒዮን ጨምሮ በጣም በርካታ አጥቂዎችን ሞክረዋል፣ አልተሳካም። አሁን ግን የሮናልዶ ጉዳይ ባለየበት ሁኔታ 9 ቁጥር እንዲሆናቸው በሚል የዚህ የሳልዝበርጉን አጥቂ ቤንጃሚን ሴስኮን እየፈለጉ ነው። ችግሩ ይሄ ተጫዋች በቼልሲ፣ በሊቨርፑል፣ በኒውካስል እና በሪያል ማድሪድ ይፈለጋል። የሚፈለገው በሙሉ በትልልቅ ክለቦች ነው። በቃ የሰሞኑ ትልቅ መነጋገሪያ ከሆነ ይሄ ተጫዋች ነው የሚል መረጃ ትልቅ ትልቅ ትኩረት እንደሚሆን፣ ገና ወጣት ነው በነገራችን ላይ፣ ዋጋውንም አውቀዋል።
Potential አለው ልጁ።
ጊዜው 45 ሚሊዮን ፓውንድ ሂሳብ ነው የተለጠፈበት ተብሏል። በ21 ጎል አስቆጥሯል በ29 ጨዋታ። So እንግዲህ እንዴት ነው ያገኙታል? ከነዚህ ክለቦች ሁሉ እንግዲህ ብዙ ሞክረው የተለያዩ ተጫዋቾችን ሞክረው እስካሁን አልተሳካላቸውም። እንዳየኸው ያሳካሉ ይሄንንስ ተጫዋች? ከሁሉም ክለቦች በተሻለ ቅድሚያውን የወሰዱት ምናልባትም ከአንድ ሳምንት በዘለለ እድሜ ይህን ተጫዋች በቀዳሚነት እያናገሩ ያሉት ዩናይትዶች ናቸው። ቸልሲዎችም የዚህን ተጫዋች ወኪልም ቤተሰብም ክለቡንም አናግረዋል ተብሏል። እንግዲህ የሚጠበቀው በአመዛኙ የተጫዋቹ ምርጫ ነው ነው የሚለው መረጃው። ፋብሪዚዮ ሮማኖም እንግዲህ በዝውውር expert ነው። እሱም የሚለው የተጫዋቹ ምርጫ ነው በቀጣይ የሚጠበቀው የሚል ነገር ተነስቷል። እንደጠቀስኩልህ 45 ሚሊዮን ፓውንድ ነው ሂሳቡ የሚል መረጃ ወጥቷል። ከክለቡ አሁን ካለው ስብስብ ብዙ የሚጠበቀው ከሳንቾ ነው። በነገርህ ላይ በቅድመ ውድድር ዝግጅትም ድንቅ ብቃት አሳይቷል። አሪፍ pre-season አሳልፏል የተባለ ተጫዋች ነው። በአጠቃላይ አምና 5 ጎል አስቆጥሯል፣ 3 assist አድርጓል በ37 ጨዋታ። የዩናይትድ ተጫዋቾች ምርጫ አድርገው ነበር ዘንድሮ እርስ በርስ ማን ከማን ምን ይጠበቃል እና ድምፅ ስጡ ተብለው 11.4% የሰጡት ለሱ ነው። በአንደኝነት ከሳንቾ ዘንድሮ ብዙ እንደሚጠብቁ ተናግረዋል። 11.2 የሰጡት ደግሞ ለራሽፎርድ ነው፣ ሁለተኛ ላይ አስቀምጠውታል። ደህያ ሶስተኛ ሆኗል በዩናይትድ ተጫዋቾች። አራተኛ የመጣው ማርሻል ነው። ነገራችን ላይ ሮናልዶ እንግዲህ ከሄደም አይ ነው ሮናልዶ ቢሄድም ምናልባትም ወይም ደግሞ አጥቂ ማምጣት እንኳን ቢቸግራቸው ማረፊያ ይሆናል የተባለው ይኸው ተጫዋች ነው።
ክረምቱ ላይ
በነገር ላይ ማርሻል ነው። አምና ከቅድመ ውድድር ዝግጅት በኋላ ወደ ፕሪሚየር ሊጉ ከመግባታቸው በፊት እንዲህ አይነት ምርጫ ተካሂዶ የቡድኑ ተጫዋቾች በአንደኝነት የመረጡት ሮናልዶን ነበር። የሚገርም ነው እንግዲህ አሁን ሮናልዶ ያለበትን ሁኔታ፣ አዎ፣ እሱም እንግዲህ በርካታ ጎል በማስቆጠር አሳክቷል። አሁን ደግሞ እንግዲህ እንደምታውቀው ሮናልዶ ያለበትን ሁኔታ ማየት ነው። ይሄ ተጫዋች የሚለቅ ከሆነ እንግዲህ በምን ሁኔታ ነው ነገሮች የሚታዩት የሚለው ራሱን የቻለ ትልቅ ጥያቄ ነው። እሱም በተመለከተ ግን ትናንትና ካራገር የሰጠውን አስተያየት አይተሃል። ፈላጊ የለውም ነው ያለው ካራገር፣ በጣም ፈላጊ የለውም። ዩናይትድም ኮቹም አይፈልገውም፣ መልበሻ ቤትም እኔ ተጫዋቾች የሚፈልጉት አይመስለኝም የሚል አይነት አስተያየት ሰጥቷል። ይህም ተጫዋች እንግዲህ ሊወጣ ፍላጎት አለው። እንግዲህ ከክለቡ ጋር በምን መልኩ ይቀጥላል ትንሽ ግራ የሚያጋባ ነው የሚመስለኝ።
አሁን bench ስ መሆን አሁን ቅዳሜ bench ያደርጉት ፈቃደኛ ነው። ገና ከአሁኑ ቅዳሜ ነው የሚጀመረው። ቅዳሜ ነው ነገር እሳት የሚቀጣጠለው። ደግሞ ቡድኑ ውጤታማ ካልሆነ ሚዲያው ጠቅላላ ወደ እሱ ነው side የሚያደርገው። ውጤታማ መሆን አለበት አሰልጣኙ። ክርስቲያኖ ሮናልዶን ጉዳይ የክርስቲያኖ ሮናልዶን affair ለማዘጋት ውጤታማ መሆን አለበት ሜዳ ላይ። ማንቸስተር ዩናይትድ ውጤታማ ካልሆነ ሚዲያው ወደ ክርስቲያኖ ሮናልዶ side ነው የሚያደርገው እና ሰውየውን attack ያደርጉታል። እርግጠኛ ነኝ ይሄንን ነገር።
ያ ሰዓት የለም። በነገራችን ላይ ሁሴኖ HD ስፖርትን ነበር ክቡራትና ክቡራን በዩቲዩብ እንዲሁም በስርዓት የተከታተላችሁት። ለነበረን ጊዜ ከልብ እናመሰግናለን። እንግዲህ አርብ ደግሞ የአርሰናልን ጨዋታ ተከታትለን በቅዳሜ ፕሮግራማችን በግምት ፕሮግራማችን ወሳኝ ወሳኝ ጨዋታዎችን መልሰን ይዘንላችሁ እንቀርባለን። እንዳልኩት ለነበረን ጊዜ ከልብ ነው የምናመሰግነው። መልካም ጊዜ ሁሴኖ፣ መልካም ጊዜ አድማጮች ብያለሁ። Bye bye።
ቻው ቻው፣ bye bye።